ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ይብዛ ሰላማችሁ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም አደረሳችሁ።
ተነስቷል በዚህ የለም፣ ተነስቷል በዚህ የለም፣ መድኃኔ ዓለም ሞት የማይችለው የበረታ ኃያል ነው ማይረታ፣ ማኅተሙን የፈታ የትንሣኤው ጌታ።
ከትንሣኤ እስከ ዳግም ትንሣኤ ያሉትን ዕለታት ስያሜያቸውና ታሪካዊ አመጣጦቻቸውን እንመለከታለን። አብራችሁን ሁኑ።
መድኃኔ ዓለም ሞት የማይችለው የበረታ ኃያል ነው ማይረታ፣ ማኅተሙን የፈታ የትንሣኤው ጌታ።
ከትንሣኤ ሌሊት 1 ሰዓት ጀምሮ እስከ ዳግም ትንሣኤ ያለው ሳምንት የፋሲካ ምስጢር የተገለጠበት፣ ከግብፅ ወደ ምድረ ርስት፣ ከሲኦል ወደ ገነት መሻገርን የሚያመላክት ታላቅ ሳምንት ነው። ለፋሲካ የሚታረደውን በግ ፋሲካ ይባላል። ዘዳግም ምዕራፍ 16 ከቁጥር 2 እስከ 5።
ቀንበሬን ተካው በበገና፣ ሞት ሆይ መውጊያ የታል እያልን ምንዘምር።
ፋሲካ ማለት ደግሞ ማለፍ ነው። ኢየሱስ ክርስቶስ የተሰቀለበትም ሳምንት የፋሲካ ሳምንት ነበረ። የሉቃስ ወንጌል ምዕራፍ 22 ከቁጥር 14 እስከ 16፣ የዮሐንስ ወንጌል ምዕራፍ 18 ከቁጥር 38 እስከ 40። እርሱም ንጹሕ የእግዚአብሔር በግ ሆኖ ደሙን ስላፈሰሰልን ፋሲካችን ክርስቶስ ተባለ። ብሉይ ደግሞ የአዲስ አምሳል ነው። ይህም ሙሴ የእስራኤልን ሕዝብ በባሕረ ኤርትራን ካሻገራቸው በኋላ ወደ ምድረ ርስት፣ ነፍሳት ደግሞ በክርስቶስ መሪነት ከሲኦል ወደ ገነት መግባታቸውን የሚገልጽ ነው። ዕለቱም ሙሴ የወልደ እግዚአብሔር፣ በትረ ሙሴ የመስቀል ምሳሌ፣ ግብፅ የሲኦል፣ የገሃነመ እሳት የፈርዖን የዲያብሎስ ሰራዊቱ የሰራዊተ ዲያብሎስ፣ እስራኤል የምዕመናንና ባሕረ ኤርትራ የባሕረ ሲኦል ምሳሌ ነው።
ትንሣኤው ጌታ ሄዶ ነገሩ አውሩ ለዓለም፣ ተነስቷል በዚህ የለም፣ ተነስቷል በዚህ የለም መድኃኔ
ሰኞ።
የማይችለው የበረታ ኃያል ነው ማይረታ፣ ማኅተሙን የፈታ የትንሣኤው ጌታ።
ሰኞ ማዕዶት ወይም ጸአተ ሲኦል ይባላል። ማዕዶት የቃሉ ትርጓሜ መሻገር ሲሆን በዚህ ቀን ቤተ ክርስቲያን ነፍሳት በክርስቶስ ሞትና ትንሣኤ ከሞት ወደ ሕይወት፣ ከአሳር ወደ ክብር፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት መሻገራቸውን ፋሲካችን ክርስቶስ መሆኑን ታበስራለች።
በበገና ሞት ሆይ መውጊያ የታል እያልን ምንዘምረው፣ መስቀልህ ጦር ስምህ ጋሻችን ሆኖልን ነው ዳነን የምንለው። ሄዶ ነገሩ
ማክሰኞ ቶማስ።
ተነስቷል በዚህ የለም፣ ተነስቷል በዚህ የለም መድኃኔ ዓለም ሞት የማይችለው የበረታ ኃያል ነው ማይረታ።
ቅዱስ ቶማስ በጦር የተወጋ ጎኑን፣ በቀኖት የተቸነከረ እጁን እግሩን ካላየው አላምንም በማለቱ ክርስቶስም ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና ወደ ጎኔ አግባ፣ እመን እንጂ ተጠራጣሪ አትሁን ብሎታል። ቶማስም ጌታዬ አምላኬ ብሎ በመለሰ ጊዜ ጌታችን ኢየሱስ ክርስቶስም ስላየኸኝ አመንህ፣ ሳያዩ የሚያምኑ ብፁዓን ናቸው አለው። ዮሐንስ ወንጌል ምዕራፍ 20 ከቁጥር 26 እስከ 28። ቶማስ የጌታን ፍቅር ተገንዝቦ ትንሣኤውን ስላመነ ቅድስት ቤተ ክርስቲያን ዕለቱን ቶማስ ብላ ታስበዋለች።
በልበልልታ ሄዶ ነገሩ አውሩ ለዓለም፣ ተነስቷል በዚህ የለም፣ ተነስቷል በዚህ የለም።
ዲዲሞስ የተባለ ከ11ዱ ደቀ መዛሙርት አንዱ ቶማስ ጌታችን ኢየሱስ ክርስቶስ በዝግ ቤት ገብቶ ሰላም ለሁላችሁ ይሁን ባላቸው ጊዜ ከእርሳቸው ጋር አልነበረም። ቶማስ በቤተ ክርስቲያን ታሪክ በፋርስና በህንድ ወንጌል እንዳስተማረ ይነገራል። ለቶማስ ጎኑን እንዲዳስስ የፈቀደው ለሌሎችም ቅዱሳን ሐዋርያት የተቸነከረውን እጅና እግሩን ያሳየው ካህናት ሥጋውን ደሙን እንዲፈትቱ ነው። ዮሐንስም በእጃችን ዳሰስነው ብሏል በሉቃስ ወንጌል ምዕራፍ 24 ከቁጥር 38። ለማርያም መግደላዊት ግን የተነሳ ዕለት አትንኪኝ ማለቱ ለሴቶች ሥጋው ደሙን መፈተት አልተፈቀደም ሲል ነው ብለው ሊቃውንት ያትታሉ። አትንኪኝ ገና ወደ አባቴ አላረግኩምና፣ ነገር ግን ወደ ወንድሞቼ ሂጂና ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ አርጋለሁ አለ ብለሽ ንገሪያቸው አላት። በዮሐንስ ወንጌል ምዕራፍ 20 ከቁጥር 17። ገቦ መለኮቱን የዳሰሰችው እጁ በሕይወት ትኖራለች። በህንድ አገር ከታቦት ጋር በመንበር ላይ ትኖራለች። በየዓመቱ በእመቤታችን በዓል በአስተርእዮ ሊያጥኑ ሲገቡ የሚሾመውን ወጥታ ቀኝ እጁን ትይዛለች። ዓመት አገልግሎ ያርፋል።
መስክሩለት የምስራች ነው ታላቅ ዜና፣ መላእክቱ ነጭ ለብሰዋል ድል ነውና። ከተማዋ
ረቡዕ አልዓዛር።
በዝማሬ ተንቀጠቀጠ ወይኔ ቤቱ ከበሮህን ምቱ ሄዶ ነገሩ አውሩ ለዓለም።
አልዓዛር ክርስቶስ ያስነሳው የማርያምና የማርታ ወንድም ነው። የስሙ ትርጓሜ እግዚአብሔር ረድቷል ማለት ነው። በዮሐንስ ወንጌል ምዕራፍ 11 ከቁጥር 7 እስከ 38። አልዓዛር የሞተው መጋቢት 17 ነበረ። እህቶቹም ክርስቶስ እንዲመጣ መልእክት ልከውለት ነበረ። ክርስቶስ ግን በአራተኛው ቀን ማለትም መጋቢት 20 መጥቶ ከሞት አስነስቶታል። ዮሐንስ ወንጌል ምዕራፍ 11 ከቁጥር 44።
የማይችለው የበረታ ኃያል ነው ማይረታ፣ ማኅተሙን የፈታ የትንሣኤው ጌታ።
ፋሲካውንም ወዳጆቹ አልዓዛር ቤት ያከብር ዘንድ ከደቀ መዛሙርቱ ጴጥሮስና ዮሐንስ አስቀድሞ ላከ። ከዚያም በአልዓዛር ቤት ሆኖ የአዲስ ኪዳን ሥርዓት ምስጢረ ቁርባንን ሰርቶ ለደቀ መዛሙርቱ አሳያቸው። አልዓዛር ከተነሳ በኋላ በሐዋርያት ኤጲስቆጶስነት ተሾመ። 40 ዓመት አገልግሎ ግንቦት 27 ቀን አርፏል። ስንክሳር ግንቦት 27።
ማይረታ ማኅተሙን